ተ ብሂል ተሰብአ ወተሰገወ ይላሉ ሊቃውንቱ። ደግሞ ምን ማለት ነው? እግዚአብሔር ሰው ሆነ። አዎ እግዚአብሔር ወረደ፣ ተወለደ፣ ተጸነሰ የሚለውን ሚስጥር የያዘች ነች እኮ። ተጸነሰ፣ ተወለደ፣ አደገ። እመቤታችን ቅድስት ድንግል ማርያም አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ፣ ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት ይላል ዘማሪው ይልማ። አሁን 12ኛ መዝሙሩን ለቆልናል። በዩቲዩብ subscribe እያደረጋችሁ ስሙት። በጣም የሚጠቅም ቆንጆ መዝሙሮች ለቆልናል። ወደ አራት መዝሙሮችን ማታ እየሰማው ነው በአውቶቢስ ስጓዝ የነበረው እና አድምጡት። አዎ እመቤታችን ቅድስት ድንግል ማርያም ክርስቶስን አዝላው እንድትወርድ ተፈቀደላት። እንድትስመው፣ እንድታጠባው፣ እንድታዝለው፣ እንድትወልደው የተፈቀደላት ብቸኛ ሴት እርሷ ነች። ምክንያቱም እርሷ ለምን ግን ብቸኛ ሴት ሆነች? ግን እኮ በጣም እኮ የሚገርም ነው። እመቤታችን ለምንድን ነው ኢትዮጵያውያን በተለየ መልኩ የምናከብራት? ለምን ነው የምታከብሯት? አይገባትም ክብር እመቤታችን በእውነት አይገባትም። ኢትዮጵያን እኮ የተለየ ነገር አለን። ቅርጻችን የተ ነው የሚመስለው። የተ ነው የሚመስለው ማለት ሰውን እንወዳለን ማለት እኮ ነው። እንዲህ ሰው እጁን የሚዘረጋ ሰው እንወዳለን። ኢትዮጵያውያን እጁን የሚዘረጋ ሰው እንወዳለን። ወደ ማን? እጁን ወደ እግዚአብሔር የሚዘረጋ ሰው እንወዳለን። ምክንያቱም ኢትዮጵያውያን እጆቻቸውን ወደ እግዚአብሔር ነው የሚዘረጉት። እንዴ ለምንድን ነው ቅድስት አርሴማን የምንወዳት? ብር ዶላር ሰታን ነው? ከአውሮፓ የሆነ መርከብ ነው አውሮፕላን አምጥታልን ነው? አይደለም። እጇን ወደ እግዚአብሔር ስለዘረጋች ነው። እጁን ወደ እግዚአብሔር የሚዘረጋ ሰው እንወዳለን። ለምንድነው ቅዱስ ጊዮርጊስን የምንወደው? እኔ ቅዱስ ጊዮርጊስ ኃይለ ጊዮርጊስ የሚል ክርስትና ስም ለምን ተሰጠኝ እንዴ? እጁን ወደ እግዚአብሔር የሚዘረጋ ሰው ነው የምንወደው። ግሪካዊ ስለሆነ፣ ከሶሪያ አካባቢ ስለተወለደ፣ መካከለኛው ምስራቅ ላይ ስለነበረ፣ የንጉሥ ልጅ ስለሆነ ነው ቅዱስ ጊዮርጊስን የምንወደው? አይደለም። እጁን ወደ እግዚአብሔር ስለዘረጋ ነው። አባቴ ኢትዮጵያውያን፣ አዎ እጃችንን ወደ እግዚአብሔር እንዘረጋለን። ኢትዮጵያን እጃችን ወደ እግዚአብሔር ስንዘረጋ ተ ነው የምንመስለው። ተ የሚመስል ነገር ጠቅላላ ደስ ይለናል። ለምንድን ነው ደስ የሚለን? ክርስቶስ ነዋ መጨረሻ ላይ የተሰቀለበት። ቀደሰው፣ ባረከው። የእኛን አካል ቀደሰው፣ ባረከው። ሰው ሆነና እኛን መሰለ። አካላችንን ቅርጻችንን ባረከው፣ በመስቀል ተሰቅሎ ባረከው። ስለዚህ ቅድስት አርሴማ ነው እስከ መጨረሻው የሚጸኑት የሚጋደሉትን ነው በክርስቶስ ደስ የሚሰኙትን እናከብራለን። አዎ ኢትዮጵያን በቃ መስቀልን እንወዳለን። እጆቻችን ወደ እግዚአብሔር ነው የምንዘረጋው። ወደ እግዚአብሔር ስንዘረጋ መስቀል ነው የምንመስለው። ስለዚህ የሰው ልጅ ጠቅላላ እንወዳለን። ከሰው ልጅ ደግሞ በተለየ መልኩ የምንወደው ጀግኖችን ነው። ጀግኖች ደግሞ ከምንላቸው ጀግኖች በጣም እናደንቃለን። በእውነት እኔም አደንቃለሁ። በጣም ማደንቃቸው ማከብራቸው የፊልም አክተሮች ሁሉ አሉ፣ ዘፋኞች አሉ፣ አስተማሪዎች አሉ፣ ስፖርተኞች አሉ፣ ሹፌሮች አሉ፣ ነጋዴዎች አሉ። በጣም ማከብራቸው ደስ የሚሉ ብዙ አይነት ሰዎች አሉ። በእውነት እኔ እንኳን በህይወት ዘመኔ ከገጠመኝ ራሴን አላከብርም። በእውነት የተዋረድኩ ልክስክስ ነኝ። በእውነት ብዙ ቦታ ብዙ ቦታ ነጥብ ስጥል ነው የኖርኩት። እግዚአብሔር እድሜ ሰጥቶኝ እዚህ ያደረሰኝ እንጂ በጣም ነውረኛ ነኝ። በእውነት እኔ መጥፎ ሰው መሆኔን አውቃለሁ። ንስሐ በጣም በጣም እግዚአብሔር ይቅር ይበለኝ እንጂ፣ አዎ ለንስሐ የሚገባ ልብ ይስጠኝ እንጂ እግዚአብሔር በጣም በድዬዋለሁ፣ አሳዝኛለሁ። እግዚአብሔርን ከመበደል አይደለም የጀመርኩት፣ የገዛ ቤተሰቦቼን ወላጆቼን ከማሳዘን ነው። አባቴን እንኳን ብዙ የበደልኩት አይመስለኝም። አዎ ብር ሰርቄዋለሁ። ሰክሮ ሲመጣ ከአባቴ ብር ሰርቄያለሁ። ነፍሱን ይማረው እሱን አባቴን ነፍሱን ይማረው፣ እኔንም ይቅር ይበለኝ። ከአባቴ ያው ብር ሰርቄዋለሁ፣ እሱን አውቃለሁ። መንገድ ቀይሬ አጭበርብሬዋለሁ። መንገድ ቀይሬ በዚህ በኩል ሲመጣ በዛ በኩል ሸውጄዋለሁ፣ እሱን አስታውሳለሁ። ከዛ ውጪ አዎ ሰክሮ ብር ሰርቀው እንደነበር አስታውሳለሁ። እግዚአብሔር ይቅር ይበለኝ። አሁን አባቴን አልጠቀምኩትም። እናትና አባቴ ሲፋቱ አስታውሳለሁ። ከተፋቱ በኋላ እናቴ እንጀራ አባት ሰጥታናለች። በእውነት ለእንጀራ አባቴ ሁሉ አውሬ ነበር የምመስለው። በገዛ ቤቷ፣ በገዛ ንብረቷ፣ በገዛ ሀብቷ፣ በገዛ ቤቷ ውስጥ እኔ ምቀኛዋ ነበርኩ። ከእንጀራ አባቴ ጋራ በሰላምና በፍቅር እንዳትኖር እንቅፋት ነበርኩ። እኔን ነበር የምትፈራኝ እናቴ። በእውነት በእውነት እኔን ትፈራኝ ነበር። አዎ እግዚአብሔር ይቅር ይበለኝ። ግን እንጀራ አባት እኮ ያገኘችው ለማን ስትል ነበር? ለእኔ። አይ እኔ ምቀኛ፣ ድንቁርናዬ፣ ክፋቴ በጣም ከልጅነቴ ጀምሮ ጠማማ ነበርኩ ማለት ነው። ውይ እግዚአብሔር እንደው አቃናኝ፣ በእውነት አስተካክለኝ። አዎ እናቴንስ በድያታለሁ በብዙ ሳመሽ። እናቴ እኮ አልተማረችም፣ ግን ከምታውቃቸው አራት ነው በቃሉ አምስት ስልኮች መካከል በአንደኝነት የኔን ነው ስደውልልኛለች። አዎ ለእኔ እህቴ ስልክ ገዛችላት። እኔ ገንዘብ ላከች፣ ስልክ ገዛውና ሰጠኋት። ሲም ሰጣ፣ ግን ቁጥር ከምታውቃቸው መካከል አንዱ የኔ ነው እና ሳመሽ ትደውልልኛለች። አንተ አትገባም በጊዜ ትለኛለች። ገብቼ ደግሞ እኮ እኔ ላፕቶፔን ከፍቼ ፊልም ሳይ ነው ማድረው። ኧረ አንተ ልጅ ተው፣ አንተ ደበበ አተኛም ትለኛለች። አተኛም አይበቃህም ትለኛለች። ከዛ ፊልም እያየው እዛው ድፍት ብዬ ስተኛ ሌሊት ደግሞ ተነስታ መታ ጋቢ ታለብሰኛለች፣ ብርድ ልብስ ታለብሰኛለች። ከዛ እንደገና ደግሞ ጠዋት ሲነጋጋ ወፍ ጭጭ ሲል እነቃለሁ አይደል? ላፕቶፔን እከፍትና እሷ እኮ ሄዳ ወይ ሚካኤል ወይ ገብርኤል ወይ ማርያም ጋር ሄዳ ተሳልማ ጸሎት አድርጋ ትመጣለች። እዛ እኔ ፊልም እያየው ጠብቃታለሁ። መጽሐፍ ቅዱሱን የምማረው እኔ፣ የምትኖረው እሷ። ውይ እንኳን እግዚአብሔር በእውነት ቆርበሽ አዎ ንስሐ ገብተሽ ደስ የሚያሰኘውን ነገር ፈጽመሽ ደብራትና ገዳማትን ተሳልመሽ እንድታርፊ እድሉን ሰጠሽ። እግዚአብሔር ያንቺንም በረከት ለእኛ የሚያድለን በእውነት። እናቴ አሳዝኝሻለሁ። እንደው ፊልም እያየው ነው የምታገኘኝ ከቤተ ክርስቲያንም ስትመጪ። ከዛ አንተ አትነሳም፣ ለሽንት እንኳን አትነሳም ትበለኝ እንደ ጃጅቼ ታልቅ ሰው ሆኜ 30 ዓመቴ ተነስና ሂድ ሽንት ቤት ስባል በጣም ነው የሚያሳዝነው። በጀርባዋ ሄዳ በጀሪካን ውሃ ቀርታ፣ በእንስራ ይዛ ውሃ ቀርታ ካመጣችው ደግሞ ውሃ ታቀርብልኛለች እዛው ፊልም እያየሁ። ውይ ቁርስ ሰርታ ታበላኛለች። እናቴ እኮ የቤት ሰራተኛ ነበር የነበረችው በእውነት። አሁን እሷ የእንጀራ አባት ስለሰጠችኝ፣ አዎ ወንድ አምሯት ወንድ የምታገላብጥ ይመስል እኔ ያኔ ምቀኛዋ ነበርኩ። አቤት ጋሽ ጫላ ይባላሉ። እሳቸውም አሁን አርፈዋል መሰለኝ። አዎ በጣም ምቀኛቸው ነበርኩና ከቤት ከወጡ በኋላ ነው እንደውም ሰላም ያልኳቸው። እሱንም እየተናነቀኝ እስከ መጨረሻ። ኋላ ላይ ግን ቅር እያለኝ ቅር እያለኝ እየተቀራረብኳቸው አንዳንድ ነገር እያወሯቸው ሄድኩ። ለምን እናቴ ያረፈቻ። እሳቸውም በእርግጥ ከማረፏ ስንት ዓመት በፊት ነው ቀድሞ የወጡት። ልጆቿ ደረሱላት። እነርሱም አልተግባቡም፣ ተለያዩ። በቃ ልጆቿ ሲደርሱላት እሷም ተለያየች። ጥሩ ኑሮ ኖረች እና እሳቸውን ውጭ ሳገኛቸው ጸየፋቸው ነበር። ኋላ ኋላ ቀስ እያለ ይቅርታ ይቅርታ ስንባባል፣ አዎ ይቅርታ እንኳን አልጠየቅኩም። ምን ጥጋበኛ አይደለሁ? እንዴት ነው ይቅርታ የምጠይቀው? የዚህ ትውልድ እኮ አካል ነኝ። ይሄ ቆረቆንዳ የሚያደርገው ዘመናዊ ትምህርት እኮ የተማርኩ ነኝ። ቆረቆንዳ ትምህርት ደግሞ በየት በኩል ነው ይቅርታ የሚያስተምረው? ልክስክስ የሆነ ደረቅነት ትዕቢት ይሰጣል እንጂ። ስለዚህ ከዚህ ትምህርት አይገኝም። ከቤተ ክርስቲያን ነው ይቅርታ የሚገኘው። ወንጌል ዳዊት የደገመ፣ ውዳሴ ማርያም የሚያደርስ፣ ቤተ ክርስቲያን የሚሄድ ነው ጀግና የሚሆን፣ ይቅርታ የሚጠይቅ፣ ሲሸነፍ የሚያምን፣ ሲያሸንፍም የማይመጻደቅ፣ ትዕቢተኛ የማይሆን፣ የማይጠግብ፣ የማይደነፋ ሰው የሚገኘው ከቤተ ክርስቲያን ነው። የእግዚአብሔርን ከሚያቅ ሕዝብ ነው ትክክለኛ ምስጋናም ትክክለኛ ነቀፌታም የሚገኘው። የኢትዮጵያ ቤተ ክርስቲያን ይህን የሰጠችና የእኔ ጥጋብ የእንጀራ አባቴ ላይ የነበረኝ ሁሉ ጥጋብ እግዚአብሔር ይቅር ይበለኝ። በእውነት አስታወስኩት ዛሬ። በእውነት ጥጋቤ በጣም ብዙ ነው በእውነት። እና እናቴን በብዙ በድያታለሁ፣ አሳዝኛታለሁ፣ አስቀይሜያታለሁ። ለዛ ነው ስትሞት በፌስቡክ ላይ ያረፈች ቀን በስንተኛው ቀን በፌስቡክ ላይ ጻፍኩ። ስልኬ አማርኛ ያኔ አታውቅም ነበረ። ምንድነው በእንግሊዝኛ ነው የጻፍኩት። የዛሬ 10 ዓመት ገደማ ማለት ነው በፊት፣ ከ10 ዓመት በፊት፣ አዎ 11ኛ ዓመት ሊሆናት አይደል እናቴ። እና ምንድነው ያልኩት? መታችሁ እንዳታጽናኑኝ፣ መጣችሁ እንዳትሉ፣ በፍጹም በጆሮቼ ለእናቴ የሚል ድምፅ መስማት አልፈልግም። ምክንያቱም እናቴ ደስ ያላትን ኑሮ ኖራለች። በተለይ መጨረሻ ላይ ታናሿ እህቴ ጋር ተስማምተን ያማረ ኑሮ እንድትኖር አድርገናታል። እግዚአብሔር በእህቴ በኩል ክሷታል፣ ደስ አሰኝቷታል፣ ዘመኗን አሳምሮላታል። እና ሚል ድምፅ መስማት አልፈልግም። ትክክለኛ እናት ነች፣ እኔ ግን ትክክለኛ ልጇ አልነበርኩም። ትክክለኛ እናት ድንግል ማርያም ነች። ትክክለኛ ልጅም ክርስቶስ ነው። እንደ ትክክለኛው ልጅ እንደ ክርስቶስ መሆን የቻለ ሰው የታደለ ነው። እንደ ትክክለኛዋ እናት እንደ ድንግል ማርያም መሆንም የታደለ እናት ነች። እናቴ ሞክራለች፣ የምትችለውን አድርጋለች። ከዚያ በላይ ምንም አልጠብቅባትም። የምትችለውን አድርጋለች። ዩኒቨርሲቲ ስለማታውቀው የምትችለውን አስተምራኛለች። ዩኒቨርሲቲ ደግሞ እኔ በመከራ ቀጥያለሁ። እግዚአብሔር ረዳኝ፣ ወዳጆች አመቻቸልኝ። ድንቁርና ግን ደንቆሮን ያደረገኝ ዩኒቨርሲቲ ምን ጠቀመኝ? አዎ አስተናጋጅ ሆኜ፣ ጽዳት ሰራተኛ ሆኜ፣ ተላላኪ ሆኜ፣ ሸክም ሰራተኛ ሆኜ፣ የጀርባ ዲስክ በሽታ እስኪይዘኝ ድረስ አደለ የዩኒቨርሲቲ ዲግሪ ምን ጠቀመኝ? ደሞዝ እኮ የተከፈለኝ ስንት 450 ብር ነው መገናኛ ስቀጠር ሲከፈለኝ የነበረው። ከዛ በኋላ በጣም ብዙ ብር ቢባል 1000 ምናምን ብር። ከዛ በቃ አስጠላኝ ተቀጥሮ መስራት፣ ወይ አንገፈገፈኝ። ለምን ተቀጥሮ መስራት አስጠላኝ? ክብሬን ወሰደዋ። የተማርኩት ራሴን እንድንቅ ነው እንዴ? ራሴን እንዳከብር መስሎኝ፣ እንዲህ ራሴን ላይ የተሻለ ነገር ለመጨመር መስሎኝ የተማርኩት ነገር ጠቅላላ ለምንድን ነው ቆሻሻ የሆነው? ለምንድን ነው ሊሰበስበኝ ያልቻለው? እኔ ነኝ ልሰበስበው ያልቻልኩት ወይስ የተበተነ ነገር ነው ትምህርት ቤት የሚሰጠው? የሚበትን ነገር ነው እንዳንረጋጋ የሚያደርግ ቆሼ ትምህርት እኮ ነው ማለት ነው። ዘመናዊ ትምህርት ገና መጠረብ፣ መከርከም፣ ኢትዮጵያውያንን መምሰል አለበት። በባህላችን እንዳንኮራ፣ ጭፈራችን እንዳያስደስተን፣ ባህላችንን እንድንንቅ፣ የፈረንጅ ባህል፣ የ donkey ባህል፣ የግብረ ሰዶማውያን ልክስክስ የሆነ ባህል እናክብር። የ color day፣ water day ያልን ጠማማና መጥፎ ባህሎችና በእስክስታችን ለምንድን ነው ማንደሰተው እንዴ? ባህላችን ቅዱስ ነው በእውነት። የወላይታ በል የአፋር፣ የሶማሌ በል የትግራይ፣ የኤርትራ በል የጎንደር፣ የጎጃም በል የሸዋ፣ የወሎ በል የጅማ፣ አዎ የጋሞ በል የአርባ ምንጭ፣ የማንኛውም ባህላችን ደስ ይላል። ቅዱሱን ባህላችንን መያዝ አለብን። እርኩስ እርኩሱን ብቻ ነው ጠረግ እያደረግን ዞር ማለት፣ ጥንቆላውን፣ ድንቁርናውን፣ ክፋቱን፣ መገዳደሉን፣ መተማማቱን ነው ዞር ማድረግ ያለብን። እናት አባት እንድናከብር ዘመናዊ ትምህርት አላደረገንም ወዳጄ። ኢትዮጵያ ከፍታ ላይ ነው የተመሰረተችው። ከፍቷ እግዚአብሔር ነው። እግዚአብሔርን የሚያውቁ ትውልዶች በየዘመናቸው አንበሶች፣ ጀግኖች ነበሩ። 100,000 ሰራዊት ከኢትዮጵያ ይዞ የመን ሄዶ አረጋግቶ የመጣው ንጉሱ ካሌብን የመሰለ የዛን ያህል ሰራዊት 100,000 አይደለም 10,000 ሰራዊት አሁን የኢትዮጵያ መንግስት የለውም የሚያጓጉዙበት መርከብ። 10,000 ሰራዊት የሚያጓጉዝበት አውሮፕላን ገና አልፈጠረም የኢትዮጵያ መንግስት። እንዴ አፄ ካሌብ ከ1500 ዓመት በፊት ከነቢዩ መሐመድ መወለድ፣ አዎ 70 ወይ 100 ቁርአን ከመውረዱ እንደውም 100 ዓመት በፊት፣ አዎ በፊት አብርሃ ከነቢዩ መሐመድ 100 ዓመት ቀድሞ አብርሃ፣ አዎ ከእስልምና 100 ዓመት ወይ 150 ዓመት ቀድሞ ንጉሥ ካሌብ አብርሃን የመን ላይ ሾሞታል። የመን ላይ ሾመው ለምንድን ነው? ጠንቋዮች፣ ጣዖት አምላኪዎችና አይሁዶች ክርስቲያኖች ላይ ጨካኝ መሆናቸውን አይቶ ሊያረጋጋ ነው የሄደው እና አረጋጋ። አብርሃን ሾመው። አብርሃን ደግሞ የአብርሃ ታሪክ ደግሞ በሰወርዋራ መልኩ በቁርአን 105ኛው ጥቅስ ላይ ተቀምጧል። በእውነት ተቀምጧል። በቁርአን 105ኛው ጥቅስ ላይ ሱራ ላይ ላነብልህ እችላለሁ። ምክንያቱም በጣም ድንቅ መልእክት ስለሆነ ማለት ነው። ድንቅ መልእክት ነው በቁርአን ላይ ያለው። The Elephants ይላል በእንግሊዝኛው የቁርአኑ መልእክት። The Elephants የሚለው የቁርአን መልእክት በጣም እኮ የሚገርም ትምህርት ነው የያዘው እና በጣም በጣም ያንን ልናነበው ይገባል። አዎ በቁርአን 105ኛው ሱራ በጣም እንዲህ አብርሃ እኮ ያንን ሊያስከብር ነው የሄደው። ምን ሊያስከብር ሄደ? የመን ላይ ሊገዛቸው፣ ሊያስተካክላቸው፣ ሊያሰለጥናቸው አይደል እንዲህ የመን ላይ የነበረው? The Elephant ብዬ አሁን the Elephant ብዬ ቁራን በቁራን ላይ the Elephant in Quran ብለው አሁን ጎግል ላይ ብፈልገው ለምን አላሳይህም? ሱረቱ ለማን ነው? The elephant in the Quran refers to an incident known as በጣም በእውነት ላንብብልህ። The elephant in the Quran refers to an incident known as the Year of the Elephant. የዝሆኖቹ ዓመት በሚባለው ይታወሳል። Which is the subject of the Surah Al-Fil chapter 105። ሱራ አልፊል ይባላል። 105ኛው የቁርአን ከ114ቱ ሱራዎች 105ኛው ሱራ ነው። This chapter recounts the story of Abraha። ይሄ ምዕራፍ ይላል የአብርሃን ታሪክ ያስታውሳል። A Yemeni ruler who led an army including elephants to attack the Kaaba in Mecca። መካ የነበረውን ካባ፣ አዎ ሊቃወም ጠንቋዮቹን ከነቢዩ መሐመድ እንግዲህ 100 ዓመት በፊት ነው ቁርአን ከመውረዱ፣ እንግዲህ ካዕባ የነበሩ ጠንቋዮችን፣ ጣዖት አምላኪዎችን ኋላ ነቢዩ መሐመድ የተቃወማቸውን ከነቢዩ መሐመድ 100 ዓመት በፊት ቀድሞ የተቃወመ ኢትዮጵያዊ አብርሃ አለ። አዎ፣ ጥንቆላን፣ ጣዖት አምልኮን መካ ላይ የተቃወመው ኢትዮጵያዊ አብርሃ ነው። ከነቢዩ መሐመድ 100 ዓመት ቀድሞ ኢትዮጵያዊ አብርሃ የጣዖት አምላኪዎችን፣ አዎ፣ ካዕባ ላይ ይመለክ የነበረው በነቢዩ መሐመድም በቁርአንም ተጽፏል፣ ጣዖት ነበረ። አዎ፣ 365 ጣዖት ነበር ነው አይደል የሚባለው? ከዛ እንደውም ነቢዩ መሐመድ ካዕባ ውስጥ ስድስት ቋሚዎች አሉ ውስጡ ላይ እንደሰማሁት። ከስድስቱ ቋሚዎች አንደኛው ቋሚ ላይ ድንግል ማርያም ጌታ ኢየሱስ ክርስቶስን ታቅፋ የተሳለ ስዕል እንዳለ ሰምቻለሁ። ሁሉ ስዕሎች ከካዕባ ውስጥ እንዲጠፉ ሲያደርግ የድንግል ማርያም ጌታን አቅፋ የተሳለውን ስዕል እንዳይጠፋ እንዳደረገ የሚናገሩ ሊቃውንት አሉ። ካዕባ ውስጥ አለ። ይሄ የድንግል ማርያም ምስለ ፍቁር ወልዳ የምንለው ስዕል ካዕባ ላይ እንዳለ ይሰማል። አሁን የካዕባ ሊቃውንት ይህን ነው ሊነግሩን የምንፈልገው። ነገር ግን እንደነበረ እንሰማለን። ይችን ብቻ አታጥፉ ብሎ ነቢዩ መሐመድ ተናግሯቸዋል እንጂ እዛ ካዕባ ላይ የነበሩ 365 ጠንቋዮችን፣ ጣዖት አምላኪዎችን ሊያጠፋ ዘምቶ የነበረው ኢትዮጵያዊ አብርሃ ነው። Allah intervened by sending birds with stones destroy Abraha's army and protecting the Kaaba ይላል። ለነቢዩ መሐመድ የወረደው ቁርአን ላይ አሁን ይህን የቁርአን ሊቃውንት ሲተነትኑልን ይሻላል። እኔ ግን በገባኝ ነው። አሁን ይሄ ዋናው ነገር እንደ አንድ ኢትዮጵያዊ የአብርሃ ታሪክ ታሪኬ ነው። ምክንያቱም አብርሃን የመን ላይ የሾመው ኢትዮጵያዊው ንጉሥ ካሌብ ነው። ይሄንን ዝርዝር መረጃ የምትፈልጉ ሰዎች Aksum: A Glimpse into an African Civilization የሚል መጽሐፍ አለ። ዶክተር ኃይሉ ሀብቱ ጽፈውታል። ውጪ በ30 ዶላር ነው ምን እየተሸጠ እንደሆነ ሰምቻለሁ። አገር ውስጥ የምትፈልጉ ሰዎች ላገናኛችሁ እችላለሁ። Contact አድርጉኝ። ወዳጆቼ ደግሞ የምትፈልጉ ለማንበብ አዎ በውስጥ እንትን አድርጉልኝ፣ እልክላችኋለሁ። የምታገኙበትን መንገድ ለአንዳንዶቻችሁ እንዳደረግኩት እኔም እፈጥርላችኋለሁ። እና ስለ አብርሃ ታሪክ እዛ ላይ ተጽፏል። አብርሃ ካዕባን ሊያጠፋ፣ አሁን የሙስሊሙ እስልምና ሊያጠፋ አይደለም የሄደው አብርሃ። እስልምና አልተመሰረተማ። ለነቢዩ መሐመድም ቁርአን አልወረደም። ከ100 ዓመት በፊት ነው። ነቢዩ መሐመድ ቁርአን ወረደለት የሚባለው በ623 እስከ 632 ባለው ዓመት፣ በዛ ዓመታት ከሆነ ይሄ አብርሃ ደግሞ ወደ ካዕባ የሄደው በ510 በ520 አካባቢ ነው። ስለዚህ ከ100 ዓመት በፊት፣ ቁርአን ለነቢዩ መሐመድ ከመውረዱ 100 ዓመት በፊት፣ እስልምና ከመመስረቱ 100 ዓመት በፊት እስልምና ጥንቆላን፣ አዎ፣ ጣዖት አምላኪነትን፣ አዎ፣ ነውርንና ስድነትን ልቅነትን ከሳውዲ ሊያጠፋ የሄደው አብርሃ ነበረ። ይህንን የጻፈልን የቁርአኑ 105ኛው ሱራ Elephant ወይም አልፊል የሚባለው አንቀጽ ነው። Here is more detailed breakdown ይላል። እስቲ አንዳንድ ነገሮች አሉ። ሱራ አልፊሊ ይላል፣ this short Meccan surah chapter of the Quran consist five verses ይላል። አምስት አንቀጾች አሉት። ይሄ event ታሪኩ ምንድን ነው? The story centers around Abraha፣ በአብርሃ ዙሪያ ነው የሚያገለግለው። A Christian ruler in Yemen፣ በየመን የነበረ ክርስቲያናዊ ንጉስ ነው፣ መሪ ነው። አዎ፣ ማን የሾመው? አፄ ካሌብ አይናገርም። Who built grand cathedral in Sana'a to attract pilgrims from Mecca። በጣም የሚገርም በእመቤታችን ስም መካ ላይ የሚገርም ቤተ ክርስቲያን ሰርቶ ነበረ። አብርሃ አፄ ካሌብ የሾመው ግን ትኩረቱ ቁረይሾች ጠሉት የሰራውን የእመቤታችን ቤተ ክርስቲያን። ለምን? የመካ ላይ የሚሄዱ ጣዖት አምላኪዎችን፣ መካን ለመሳለም የሄዱ ከምድር ላይ ይሰበሰቡ የነበሩ ጣዖት አምላኪዎችን attention በድንግል ማርያም ለመሳብ ፈለገ። በድንግል ማርያም ለመተካት የመን ላይ የሚገርም grand ነው የሚለው አይደል? ምንድነው ያለው? Event the story centers around Abraha, a Christian ruler in Yemen who built a grand cathedral in Sana'a to attract pilgrims from Mecca. Grand cathedral፣ የሚገርም ትልቅ ግዙፍ ቤተ ክርስቲያን በእመቤታችን ስም የመን ላይ ሰርቶ ነበር ማለት ነው። እና ትኩረትን ከመካ ወደ የመን ለመስራት ልክ ዛሬ ቻይና ብዙ ልዩ ልዩ ስልጣኔ ያለበት ነገር ሰርታ ከምዕራቡ ዓለም ይልቅ ቻይናን ዘው አሁን የቱሪስት ተጓዥ እንዲበዛላት እያደረገች እንደሆነው፣ የተለያዩ ሀገሮች ትኩረትን ለመውሰድ ጥረት እንደሚያደርጉት፣ አብርሃም ግዙፍ የሆነ በእመቤታችን ስም ቤተ ክርስቲያን ሰርቶ መካ ሰው ከሚሄድ ይልቅ ሰንዓ እንዲመጣ እና የእመቤታችን እንዲሳለም፣ ለጣዖት ከሚሰግድ፣ ጥንቆላን ከሚከታተል፣ እርኩሰትን ከሚያመልክ ይልቅ እመቤታችን ቅድስት ድንግል ማርያምን እንዲያከብር ቁልቢ እንደምንሄደው፣ አክሱም ጽዮን እንደምንሄደው፣ ላሊበላ እንደምንሄደው፣ ጣና እንደምንሳለመው፣ ዝዋይ እንደምንሄደው፣ ጋሞ፣ ብርብር ማርያም እንደዚህ የመሳሰለው እንደምንሄደው አብርሃ አስቦ ነበረ የመን ላይ እንዲደረግ። ቁረይሾች ተናደው ነኩበት ቤተ ክርስቲያኑ። ቤተ ክርስቲያኑን በጎን በኩል ሲያፈርሱበት በአንድ በኩል አብርሃ ተናደደ። ሊያረጋጋ በካሌብ የተሾመ አብርሃ፣ ካሌብን አምጥቼ ቤተ ክርስቲያኗን አስመርቃለሁ ያለ አብርሃ፣ ቁረይሾች መጥተው ትኩረት ልትነሳብን ነው፣ ጣዖት አምላኪ መካ እንዳይመጣ ልታደርግ ነው፣ ጥንቆላችን እንዲቀር ልታደርግብን ነው ብለው ኋላ ለነቢዩ መሐመድም ያልተኙት ቁረይሾች ለአብርሃ ቤተ ክርስቲያኗን ነኩበት። ሲነኩበት ሰራዊት አሰልፎ ካዕባን ሊያፈርስ መካ ሄደ፣ ዘመተ ካዕባን ሊያፈርስ። ከዛ ቁርአን ላይ ምን ይላል? አላህ ተቆጣና፣ 105ኛው ቁርአን እንደዛ ነው የሚለው። አላህ ተቆጣና ርግቦችንና ወፎችን ድንጋይ ሰጥቶ ላካቸው እና አብርሃና ሰራዊቱ ላይ ዝሆኖቹ ላይ ድንጋይ ላኩ። ከዛ አብርሃም ተመለሰ ይላል። እንግዲህ የክርስቲያኖችን ትርጉም እስክናገኝ ድረስ የሙስሊሞቹ ሀሳብ ይሄ ነው። ቁርአን 105 የሚለው ይሄን ነው። ከዚህ ውጭ የሚል ከሆነ ከሙስሊሞቹ መስማት እፈልጋለሁ። Motivation: A man from Mecca vandalized Abraha's cathedral፣ ነካበት፣ which angered him፣ አናደደው። He then decided to destroy the Kaaba in Mecca, a major center of worship and pilgrimage። ከቁርአን መውረድ፣ ከነቢዩ መሐመድ እስልምና መመስረት 100 ዓመት በፊት የጥንቆላ ማዕከል የነበረውን ካዕባን ሊያፈርስ እሱም ሄደ። Attack: Abraha led an army፣ ስለዚህ ሰራዊት ይዞ ሄደ፣ including elephants towards Mecca። ይሄ ነው attack ኡ። Allah's intervention: አላህ በቁርአን እንደሚነገረው as Abraha's army approached Mecca, their elephants refused to move forward። የአብርሃ ዝሆኖች ወደፊት አንሄድም አሉ፣ እንደ በለዓም አህዮች ማለት ነው። Allah then sent a flock of birds, each carrying stones፣ መንጋ ላከበት፣ የወፎች መንጋ በድንጋይ ይዘው፣ which they rained down on Abraha's army, destroying them። ስለዚህ የአብርሃ እና ሰራዊቱ ላይ ወፎቹ መንጋ ድንጋዮቹን እንደ ዝናብ ለቀቁበት። ስለዚህ ተበተነ፣ ሰራዊቱ ተመለሰ። Significance፣ የዚህ መልእክት ዋና ዓላማ ይላል፣ the incident, which occurred a few months before the birth of Prophet Muhammad፣ ይሄ የተፈጠረው which occurred a few months before፣ months እንኳን አይደለም፣ ይዋሻል እንዴ፣ ከአመታት ከብዙ ዓመታት በፊት እንዴ። ነቢዩ መሐመድ የተወለደው በ570 ነው። ይሄ ነገር የተፈጠረው በ520 አካባቢ ነው። ቢያንስ 50 ዓመት ልዩነት አለው ከመወለዱ ከሆነ። Is known as the year of the elephant፣ የዝሆኖቹ ዓመት ይባላል። Seen as a sign of Allah's power and protection of the Kaaba። ካዕባ እንዲጠበቅ አላህ ያደረገልን መልካም ነገር ነው ይላሉ። መልካም ነገር ነው፣ ለሙስሊሞች ይጠቅማል። The Year of the Elephant. This event is significant in Islamic history and is used to mark the year of the Prophet Muhammad's birth ይላል። የነቢዩ መሐመድን በዓል ለማክበር ነው ይላል። አልፊል is the 105th chapter of the Quran. It is a Meccan surah consisting of five verses. The surah is written in the interrogative form, በጥያቄ ነው። Have you not seen, O Prophet, how our Lord dealt with the army of elephant? Did he not frustrate their scheme? ዓላማቸውን አላጨናገፈባቸውም፣ ካባን ከማፍረስ አልታቀባቸውም የሚል ነው። ስለዚህ የኢትዮጵያዊ እንደዚህ ጀግና ነው። አላህ ባያቆመው፣ እንቅፋት ባይገጥመው ኖሮ ካዕባን ሊያፈርስ ሁሉ ነበር የሄደው ማለት ነው። ካዕባ ላይ እንደ ዛሬ ሙስሊሞች አይደለም የሚያመልኩበት፣ አንድ አምላክ እግዚአብሔርን አይደለም። ዛሬ ሙስሊሞች እግዚአብሔርን ነው የሚያመልኩት። መቼም እግዚአብሔርን ነው የሚያመልኩት። እንደኛ ስላሴ ባይሉም፣ እንደኛ አብ ወልድ መንፈስ ቅዱስ ባይሉም፣ ቅኖቹ ሙስሊሞች ለእግዚአብሔር ነው የሚሰግዱት። ጣዖት አምልኮ የለም። እርኩሰትን የሚያመልኩ ያመልካሉ ብለን አንጠብቅም። አዎ፣ ጥንቆላ አለ ብለን አናምንም። በአባቴ ሙስሊም ነው። ብዙ የነገረኝ ነገር ስለሌለ ብዙ አላቅም። ሲነግሩኝ ነው የምሰማው። ስለዚህ ዞሮ ዞሮ ምንድን ነው ካዕባ ላይ ጥንቆላ ነበረ። ያን ጥንቆላ ከነቢዩ መሐመድ 100 ዓመት በፊት፣ ቁርአን ከመውረዱ 100 ዓመት በፊት ሊያፈርስ ጥረት አድርጎ የነበረው ኢትዮጵያዊ ንጉሥ ነው፣ አብርሃ ነው። ስለዚህ በምድር ላይ ፍትህ ሲጠፋ የሚያረጋጋ ኢትዮጵያውያን ናቸው። ለዛ ነው ነቢዩ መሐመድ አበሻን አትንኩ ያለው። ለምን? አበሻ ካልተነካ አይነካም። ኢትዮጵያዊ ካልተነካ አይነካም። እኔም ካልነኩኝ አልነካም አይደል? አንተስ ካልነኩ ትነካል? አንቺስ ካልነኩሽ ትነኪያለሽ። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊ እጁን ሲዘረጋ እግዚአብሔርን ነው የሚመስለው። ኢትዮጵያ መስቀልን ነው የሚያስታውሰው። ለዛ ነው ተ ብሂል ተሰብአ ወተሰገወ። ይሄ የአማራ ፊደል አይደለም፣ የአማራ ቋንቋ አይደለም። ተ ግዕዝ ነው። ግዕዝ ደግሞ ብሔር የለውም። የነፃ ህዝቦች ፊደል ነው ግዕዝ። ነፃነት የሚወዱ፣ ነፃ የሆኑ፣ ካልተነኩ ማይነኩ ሰዎች፣ ሳይነኩ ማይነኩ ሰዎች የሚወዱት ቋንቋ ነው ግዕዝ። ደግሞ የተጻፈው በእርሱ እግዚአብሔር ነው። ተሰብአ ወተሰገወ የሚለው ክርስቶስ ነው የተጻፈበት። አዎ፣ በእንግሊዝኛው it was ሰአቸ ብሎ በአዲስ አድማስ ጋዜጣ ላይ ይጽፍ የነበረው ሰአቸ ምን ይላል? Capital letter T was like small letter T before ይላል። Before ቆርጠዋት ከላይ አናቷን ጎምደው ፐ እስካደረጓት ድረስ capital letter T ም small letter t እንደሆነ ኢንሳይክሎፒዲያዎች ስለ ፊደል በሚያወሩበት ላይ ሄዳችሁት ብሎ እኔም ሄጄ አይቼዋለሁ። እውነት ነው። ስለዚህ የኢትዮጵያ ፊደል መስቀል ነው። ተ፣ ቱ፣ ቲታ፣ ቴ፣ ትቶ ማንን ነው የሚያስታውሰን? ክርስቶስን ነው። ተብሂል ተሰብአ ወተሰገወ ክርስቶስን አይደለም፣ አንተን ያስታውሳል። እንዲ አንተ እጅን ስትዘረጋ ምንድን ነው የምትመስለው? ተ አይደል? አንቺ እጅሽን ስትዘረጊ ማንን ነው የምትመስለው? ተ ፊደል አይደል የምትመስለው? ስለዚህ ተ ፊደል ያንቺን መታሰቢያ ነው፣ ያንተ መታሰቢያ ነው። ተ ፊደል የአማራ መታሰቢያ አይደለም፣ ያንተ መታሰቢያ ነው፣ የአንቺ መታሰቢያ ነው። ተ የነፃ ህዝቦች መታሰቢያ ነው። ነፃነት ያላቸው፣ እጃቸውን ወደ እግዚአብሔር የሚዘረጉ የንጹህ ህዝቦች መታሰቢያ ነው ተ ፊደል። እንደውም ጭራሽ የነፃነት አምላክ፣ ነፃው ንጉሥ፣ የአባቶቻችን አምላክ፣ ከባርነት ነፃ ያወጣን የክርስቶስ መታሰቢያ ነው። ተ ተብሂል ተሰብአ ወተሰገወ አይደል የሚለው? ለእንደዛ ነው። ከፈለክ ኢንሳይክሎፒዲያ አይቼ ልነግርህ እችላለሁ ምን እንደሚል። Capital letter T small letter t ይመስል ነበር ወይ ብዬ ብጠይቀው አሁን አይናገርም? Capital letter T letter capital letter T was it like small letter T before ልበለው ብለው ምንድን ነው የሚሰጠኝ? Capital letter T እንደ small letter t ነው ወይ ብዬ ብነግረው ምንድን ነው? No, capital letter T did not always look like capital letter T, small letter t. In fact ይላል፣ ሁሌ አይመስልም ነው። In fact, capital letter T, also known as upper case የሚባለው፣ ትልቁ ፊደል የሚባለው፣ were the original form the alphabet used in ancient times, while lower case letters minuscules developed later as a more simplified handwritten form. The lowercase t evolved from the capital were the original form የሚል አለው። ይመስላልም አይመስልምም የሚል አሉ። እኔ ግን በኢንሳይክሎፒዲያ ላይ እንደሚመስል አንብቤ ያለው፣ እንደዛ እንደሚመስል እውነቴን ነው አንብቤ ያለው። It was like small letter t የሚል አንብቤ ያለው። እንግዲህ ቀይረውት ፈረንጆቹ መቼም የማያደርጉት ጉድ የለም። ቀይረውት ሊሆን ይችላል። ምን አገባን? የእነሱ ኮተት እሺ የእነሱ ነው። ያው በእንግሊዝኛ እኮ ቆረቆንዳ ነው ማለት ቆረቆንዳ ያደርጋል ማለት ምንም እግዚአብሔር እንድታከብር፣ ሰው እንድትወድ፣ ፍጥረታት ጋር ጥሩ ግንኙነት እንዳይረግክ እንዳይኖረን አድርጎናል። እኔ አሁን ስንት ዲግሪ አለኝ መሰለህ? አልቆጥርልህም። ለማንኛውም የተማርኳቸው ዲግሪዎች አይረቡም። አይረቡም የምልህ ለምን መሰለህ? የተሰበሰበ አንደኛ ገንዘብ እንዲህ ትምህርት የምትማረው ለምንድን ነው? ሀብታም ለመሆን፣ የተሻለ ስራ ለመኖር፣ ለመቀጠር፣ የተሻለ ደሞዝ ለማግኘት፣ የተሻለ ቤት ውስጥ ለመኖር፣ የተሻልክ ሰው ለመሆን ነው ትምህርት የምትማረው እንጂ እንስሳ ለመሆን እንዴት ሰው ትምህርት ይማራል? ከእንስሳ ነው የመጣሁት ለማለት እኮ ትምህርት መማር አያስፈልግም። እንዴ እንስሳ መሆን በቂ ነው። ከእንስሳ መጥቻለሁ ለማለት ትምህርት አያስፈልግ፣ ዲግሪ አያስፈልግም። እንስሳ መሆን በቂ ነው። ስለዚህ እንስሶች የሆኑ ሰዎች የሚያደርጉትን ሰው ሲገሉ፣ ንብረት ሲዘርፉ፣ የሰው ሀብት ሲያቃጥሉ፣ ጦርነት ሲያስፋፍሙ፣ ሰው ሲያጠፋፉ እያየን አይደል? ኢትዮጵያዊ ግን ክብሩ እንደዚህ አይደለም። ኢትዮጵያዊ ጠንቋዮችን ጋር ነው ጸቡ።
ኢትዮጵያዊ የእመቤታችን ቅድስት ድንግል ማርያምን አላከብርም ከሚል ሰው ጋር ነው ጠቡ። ኢትዮጵያዊ ክርስቶስን አላከብርም ከሚል ሰው ጋር ነው ጠቡ። ኢትዮጵያዊ ያው እመቤታችንና ክርስቶስን የግድ አምልኩ አይልም፣ ሰውን ግን አክብሩ ይላል ኢትዮጵያዊ። መጀመሪያ እንዴ እግዚአብሔር ያላለውን ኢትዮጵያዊ እንዴት ነው በግድ አምልክ የሚለው? ቤተ ክርስቲያን በግድ እንድናመልክ አልተተከለችም። በግድ ግን ሰው ማክበር ትፈልጋለች። ምክንያቱም የምታየውን ሰውን የማታስከብር ቤተ ክርስቲያን የለችም። ቤተ ክርስቲያን አዎ ሰውን እንድታከብር በግድ ታደርጋለች። በግድ እንድትጾም የምታደርግህ ሰው እንድታከብር ነው። ሰው ይራባል ብለህ እንድታስብ ነው። ሰው ይራባል እንዴ ይርበዋል። ስለዚህ የተራብከውን ሂድና ስጠው፣ በቃ ብለው። ስለዚህ ይራባል። ኢትዮጵያዊ በግድ ሰው እንድታከብር ታደርጋለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን በግድ ለምንድን ነው ጹም ትልሃለች፣ ጸልይ ትልሃለች፣ እግዚአብሔርን አክብር ትልሃለች። እግዚአብሔርን ማክበር ከጀመርክ፣ ቅዱሳንን ማክበር ከጀመርክ ሰውን ታከብራለህ፣ ለሰው ታዝናለህ፣ ትራራለህ። ለዚህ ነው አብርሃን የምንጠቅሰው። ለዚህ ነው ይህንን አብርሃን 100,000 ሰራዊት ይዞ ሄዶ የሾመው አፄ ካሌብ ይባላል። አክሱማዊ አፄ ካሌብ አቡነ ጰንጠሌዎን ገዳም ኤርትራና ትግራይ መሀል የሚገኝ ግዙፍ ገዳም፣ የወደፊቱ ወርቃማ ገዳም ሄጄ መሳለም የምፈልገው አባ መስቀለ ክርስቶስ ነው የሚባሉት ማን ነው ነበሩበት የተባለው እሱ ገዳም ነው። መሳለም ፈልጋለሁ በእውነት እሱን ገዳም። የአባ ጉባ ከተሳቱ ቅዱሳን የአንዱ ተሳክቶልኛል። ተሳልም ያለው ሰምረ የሚባል ከተማ ላይ ሄጄ ገጠር ውስጥ ገብቼ እሱን ለመሳለም አዎ ኪሮስ የተባለ ወዳጅ፣ አባዲ የሚባል ወዳጅ ከዛ አፍርቻለሁ። እግዚአብሔር ይመስገን። አዎ አሉኝ እዛ አካባቢ በጣም ደስ የሚሉ ንጹሐን የሆኑ የትግራይ ሰዎች አሉ። ያሳደረኝ የራሱ ንጉስ ንግስቲ የሚባሉ፣ ንጉስ የሚባል ልጅ የወለዱ ንግስቲ የምትባል እናት ያለችው የ20 ምናምን ልጆች፣ የ20 ምናምን ዓመት እኮ ልጆች ናቸው። ጆሮአቸውን ቢቆርጡ አማርኛ የማይሰሙ። ታዲያ እንዴት ተግባባ? እኔ ትግርኛ ስለምችል አይደለም። ሰው ስትሆን ከሰው ትግባባለህ። እንኳን ከሰው ከአውሬ ኢትዮጵያውያን አውሬ ያለምዳሉ። ለዛ ነው ኢትዮጵያዊነት የልዕልና ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጥ ዘንድ ይቻለዋል ወይ? እንደ ኢትዮጵያዊነት መልከስከስ አይደለም። ኢትዮጵያዊነት ጭብጥ ኩርምት ድቅቅ ማለት ማልቀስ አይደለም። ኢትዮጵያዊነት ማላዘን አይደለም። ኢትዮጵያዊነት የሀብታም ነፍራቃ፣ የምሁር ደካማ፣ ኢትዮጵያዊነት ጥበብ የማይወድ፣ ኢትዮጵያዊነት እውቀት የሚጸየፍ ሰው ማለት አይደለም። ኢትዮጵያዊነት ገናናነት ነው። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ልዕልና ነው። ኢትዮጵያዊነት ክርስቶስን መውደድ ነው። ኢትዮጵያዊነት ክርስቶስን ማምለክ ነው። ኢትዮጵያዊነት ለክርስቶስ መስገድ ነው። ለክርስቶስ ብቻ ነው የሚሰገደው። ለሰው አይሰገድም። ለሰው ሰው አይመለክም። ሰው የሆኑትን ግን ኢትዮጵያ ያከብራል። ከሰውም ቅዱሳን የሆኑትን ደግሞ መታሰቢያ ይሰጣቸዋል፣ በቤቱ ይዘክራቸዋል። ቅድስት አርሴማ አዎ የምትከበረው ኢትዮጵያውያን ስለሆኑ ነው። ኢትዮጵያውያን ሰው ይወዳሉ። እጁን ወደ እግዚአብሔር የሚዘረጋ ሰው ይወዳሉ። ኢትዮጵያውያን እንወዳለን፣ እናከብራለን። ዛሬም ቢሆን እጁን ወደ እግዚአብሔር የሚዘረጋ ሰው እጁን ወደ እግዚአብሔር እንዲዘረጋ የሚያደርግን ማንኛውም ሰው እንወዳለን። አንጸየፍም። የምንጸየፈው ልክስክስ ሰውን ብቻ ነው። ተልከስክሶ የሚያልከሰክስን ሰው እንጸየፋለን። እሱ ሰው አይደለማ፣ ከእንስሳም የማይቆጠር ነዋ እሱ። ኢትዮጵያውያን ጀግና እንወዳለን። ኢትዮጵያውያን ቅዱሳንን እንወዳለን። ኢትዮጵያውያን አርበኞችን እንወዳለን፣ እናከብራለን። ኢትዮጵያውያን ሯጮችን ዘር አንመርጥም። ለተግደይ ማን ነው? ለተሰንበት ግደይ፣ ለተሰንበት ጥሩነሽ ዲባባ፣ መስከረም ማን ነው ስሟ? መሰረት መብራት፣ መሰረት ማን ነው ሯጯ? ሯጮቹ እናደንቃለን። አርቲስቶች፣ ተዋንያን፣ ዘፋኞች ኢትዮጵያዊ ባህላችን እንዳንጠላ የሚያደርጉ፣ ቡሄ እንዳንጸየፍ፣ አበባሾች እንድናከብር፣ ደስ ብሎን መስቀልን እንድናከብር፣ ጥምቀት ላይ እሴት የሚጨምሩልንን፣ ሀገራችን ላይ ጸጋ የሚያመጡልንን ሰዎች እናከብራለን። ኢትዮጵያውያን ጀግና እንወዳለን። ከጀግናም ደግሞ እጁን ወደ እግዚአብሔር የሚዘረጋውን እንወዳለን፣ እናከብረውማለን። ከእሱም ደግሞ እስከ መጨረሻው ድረስ ሩጫውን ሮጦ የጨረሰውን እንደ ቅድስት አርሴማ እንደ ሰማዕቱ ቅዱስ ጊዮርጊስ አራዳ ላይ፣ የአራዶች አራዳ ነው ቅዱስ ጊዮርጊስ፣ የአራዶች አራዳ ነው። የነገስታት ልጅ ነው። ከንግስና ከገንዘብ ከቤተ መንግስት በላይ ግን ክርስቶስ ይበልጣል የሚለው ግን አራዳ ነው። እንዴ አራዳ ጫት ስር የሚወዘፍ ነው እንዴ? ኢትዮጵያዊ እንደዚህ አይነት ልክስክስ አይደለም።
ኢትዮጵያዊ የሚገማ የሚሸት አፍ አይዝም። በሲጋራና በጫት የበሰበሰ ጥርስ ይዞ የሚሄድ፣ ለክርስቶስ የበሰበሰ ነገር የሚያስረክብ ኢትዮጵያዊ የለም። የሚሸት ብብት፣ ምንድነው ጥንብ ጥንብ የሚሸት እግር አድርጎ ቤተ መቅደስ የሚገባ ኢትዮጵያ የለም። ኢትዮጵያዊ ተጣጥቦ ነው ቤተ መቅደስ የሚገባው። ታጥቦ ነው፣ ባለው ባገኘው ያለችውን አጽድቶ ነው። ድሃ ስለሆነ ግን ከቤተ መቅደስ አይቀርም። እኔ ድሃ ነበርኩ። የድሃና እናቴ ሀብታም ነበረች፣ አባቴም ሀብታም ነበሩ። ስወለድ ግን ድሃ ነበሩ። ስወለድ የድሃ ቤት ጭቃ ቤት ውስጥ ነው ያደግኩት። አሁን የምኖረው ፎቅ ላይ ነው፣ አፓርታማ ላይ፣ ኮንዶሚኒየም ላይ። አዎ፣ ጽድት ያለ ኑሮ ነው የምኖረው። እግዚአብሔር ይመስገን። ንብረቴን የናደብኝ እግዚአብሔር በኮሪደር ልማት ቤቴ እንዲወድምብኝ፣ ሰራተኛ እንድበትን፣ ገንዘብ እንዳጣ የፈቀደ እግዚአብሔር የተመሰገነ ይሁን በእውነት። ከዛ በኋላ ደስ የሚል ኑሮ እያንቀባረረ ይኸው ዓመት ከ6 ወር አካባቢ ያኖረኛል። እግዚአብሔር የተመሰገነ ይሁን። ምክንያቱም ከእግዚአብሔር እግዚአብሔር አይጣላን፣ ምን በላው አናጣም። ወደ እግዚአብሔር እንመለስ። አሁንም እግዚአብሔር በእኔ ተስፋ የሚያደርገው እናቴን ይቅርታ ጠይቄ፣ አባቴን ይቅርታ ጠይቄ፣ ከሰው ተስማምቼ እንድመለስ ነው እንጂ እንድርመጠመጥ አይደለም። እግዚአብሔር ማግባት አልከለከለኝ። ከዚህ ሁሉ ከሞላ ሴት አንድ ሴት መች ከለከለኝ? እግዚአብሔር አልከለከለ። ሴቱ ግን እኔ የሚገርመኝ የማዝነው ለምንድን ነው ከአብዮቱ በኋላ የተወለደው ትውልድ ዘግይቶ የሚያገባው? ሳያገባ አሁን መረራ ጉዲና አላገባም። ለምንድን ነው ያላገባው? አብዮቱ አየህ በጣም ችግር ያለበት ነው። ጭፍን ድርቅ ድንዝዝ ነው የሚያደርግ ከአብዮቱ። በእውነት በእውነት መጽሐፍ እያነበብኩ ያለሁት ነገር በጣም ታሪከኛ መጽሐፍ ነው። የዶክተር አክሊሉ ሀብቴ መጽሐፍ የኚህ በ90 ዓመታቸው 38 ዓመት ከተረጋጉ በኋላ ከታዘቡት በኋላ የጻፉት መጽሐፍ፣ በ90 ዓመታቸው የጻፉት፣ በ96 ዓመታቸው ነው ዋሽንግተን ነዋሪው። የሚገርም መጽሐፍ ነው የጻፉት። በእውነት ኢትዮጵያዊ በቃ እንደሳቸው ነው መጽሐፍ ከጻፈ የሚጽፈው። እንደሳቸው ነገር ከስሩ ውሃ ከጥሩ ብሎ ትምህርት ከየት ይጀምራል? የጥንቱ ትምህርት ያበስላል። የጥንቱ ትምህርት ሰውን ያፋፋል፣ ፍሬያማ ያደርጋል። ዘመናዊ ትምህርት ለምንድን ነው ይሄንን ያጫጨው ብለው እሳቸው ዩኒቨርሲቲውን ሲመሩት ለምን እንደ ጫጨ ትውልዱ ቁጭ አድርገዋል። የአብዮቱ ትውልድ ለምን እርስ በርስ እንደተሞሸላለቀ፣ እንደተገዳደለ፣ ንጉሥ ልገልብጥ ብሎ ለምን እንደተገለበጠ፣ አዎ በወታደር እንዴት እንደተጠበጠበ፣ የአብዮቱ ትውልድ እርስ በርስ እኮ ነው የተጣፋው። ወይኔ ያ ትውልድ እኮ መኖሩ እኮ ነው የሚጠቅመን። ያ ትውልድ እኮ መኖሩ ነው የሚጠቅመን። ታሪኩ አይደለም የሚጠቅመን፣ መኖሩ መኖሩ ነበር በህይወት። ለምን መሞቱ ይጠቅመናል እንዴ? ንጉሥ ስለገለበጠ ደስ ይላል እንዴ? አይደለም። አዎ አባትህን መገልበጥ የለብህማ፣ እናትህን መገልበጥ የለብህም። የኪስ ገንዘብ ሰጥቶ የምርጥ ምርጥ አስተማሪ መርጦ ትምህርት ቤት ከአፍሪካ የሌለ ምርጥ ትምህርት ቤት በሀገር እሴት ከፍቶልክ ተማርና ደንቁረህ አትጣላኝ፣ ተምረህ ሰልጥነህ ተጣላኝ፣ ሰልጥነህ ህዝቡን አሰልጥን የሚልህን ንጉሥ በአጭር እኮ ተቀጨ። በአጭር የተቀጨ ረጅም ምንድነው? ረጅም ጉዞ አይደል ያሉት? በአጭር የተቀጨው እኮ ረጅሙ የኢትዮጵያ ርቀት እኮ ጉዞ ነው እኮ የተቀጨው በአጭር። በማን ተቀጨ? በአብዮቱ ትውልድ። ከዛ በኋላ እርስ በርስ ተቀጫጨ። አዎ መቅጨት የሌለበትን ቀጭቷልና ተቀጨ ትውልዱ። በእውነት ተቀጨ። አልተቀጨም? ከቤታችን የተቀጨ የለም። ኢትዮጵያዊ ጀግና ነው። ጀግና ይወዳል። ፊደላችን የጀግና ነው፣ የአማራ አይደለም። የአንተ ነው፣ የአንቺ ነው። አንቺ እጅሽን ስትዘረጊ ለእግዚአብሔር መስቀል ነው የምትመስዪው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ተ ደግሞ አንቺን ነው የሚመስለው። ኢትዮጵያ እጆቿን ወደ እግዚአብሔር ይዘረጋሉ ነው የሚመስለው። አንተ እጅን ወደ እግዚአብሔር ስትዘረጋ ተ ነው። ለኢትዮጵያ ሕዝቦች ደግሞ ምግባቸውን የሚያዘጋጅላቸው ሞገሳቸውና ኃይላቸው ክብራቸውና ውበታቸው እግዚአብሔር ነው። ስለዚህ እግዚአብሔርን አንካደው፣ ከቤተ ክርስቲያን አንላተም፣ ከጥንት ታሪክ ጋር አንቋሰል፣ ነገስታትን አናዋርድ። ራሳችን ተዋርደን ነገስታትን አናዋርድ። ራሳችን ቆሻሻ ሆነን ነገስታትን አናንቋሽሽ። ራሳችን አዎ ተልከስክሰን ነገስታትን እንደተልከሰከሱ አንናገር። ራሳችንን እናክብር። አፄ ካሌብ ነው የተልከሰከሰው። መናኙ አፄ ካሌብ ነው የተልከሰከሰው። ጻድቁ አፄ ካሌብ በግብፅ እንኳን ጻድቅናው በሮምም ይከበራል እኮ አይደል? ይኸው ሱረቱ አልፊሊ ነው የሚለው። 105ኛው ቁርአን የተጻፈለት አብርሃን እኮ ለየመን የሾመ ሰው ነው አፄ ካሌብ። ጠንቋዮችንና ባለጌዎችን አይሁዶችና ይሄ ጣዖት አምላኪ የነበሩትን ጠንቋዮቹን ከየመን እኮ አረጋግቶ፣ አዎ ጤነኛ ሰው የሾመ አፄ ካሌብ ነው አብርሃን የሾመ። ስለ አብርሃ ነው እንግዲህ 105ኛው ቁርአን የሚናገረው። ስለዚህ ኢትዮጵያውያን እንደዚህ ጀግኖች ናቸው። ጀግኖች ነን። ሙስሊምም ጀግና ነው መሆን ያለበት። ተርመጥምጦ ማርመጥመጥ የለበትም። ሙስሊም አዎ ለልጆቹ አርአያ ነው መሆን ያለበት። መጸለይ መስገድ አለበት። እግዚአብሔርን መምሰል አለበት። ማንኛውም ሙስሊም እግዚአብሔርን በወሬ አይደለም ሊነግረን የሚገባው፣ በቁርአን አይደለም ሊያስረዳን፣ እየጮኸ አይደለም ሊያስረዳን የሚገባው። ንጹህ ፍሬዎች፣ ንጹህ ልጆች እያሳደገ ነው። ንጹህ ሀብቱን ነው እያወረሰ ሊያሳየን የሚገባው። ሙስሊምም ጀግና የሆነ ሙስሊም ነው ማየት ያለብን። ጀግና የሆነ፣ ጻድቅ የሆነ፣ ንጹህ ቅዱስ የሆነ ሙስሊም ነው ማየት ያለብን። ቅዱስ የሆነ ፕሮቴስታንት ነው ኢትዮጵያዊ ማየት ያለባት። ንጹህ የሆነ ፕሮቴስታንት ነው። ኢየሱስ የሚል አይደለም። እኛ ማመንማ አጋንንትም ያምነዋል አባቴ። መጥራትማ የዳዊት ልጅ ኢየሱስ ሆይ ልታጠፋን መጣህን ብለው አጋንንት ጮኸዋል እንዴ። ከአጋንንት ጩኸት ያንተ ጩኸት በምንድን ነው የሚለየው? ትሰግደለታለህ፣ ታመልከዋለህ፣ ድሃ ትረዳለህ፣ የተጨነቀ ሰው ታግዛለህ። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት ብርታት ነው። ኢትዮጵያዊነት ኃይል ነው። ለተጨቆኑት፣ ለድሆች፣ ለተቸገሩት፣ አዎ ለተሳቀቁት፣ በየጎዳናው በየከተማው ላሉት አዎ እንደሚጸዳ ወንዝ ማጽዳት፣ እነሱም መግደል አይደለም፣ ለእነሱ ልብሳቸው መቀየር፣ ቤታቸውን መቀየር፣ ማብላት ማጠጣት ነው። ኢትዮጵያዊ ሆዱ ሲሞላ ሌላው የበላ አይመስለውም አይባልም። ኢትዮጵያዊ ይጾማል። ጾምን የሚጾሙ ለምንድን ነው? ወንድሜ እየተራበ ሊሆን ይችላል ብሎ እንዲያስብ ነው። እየተራበ ሊሆን ይችላል ብሎ ክርስቶስ ወይ እርዳው፣ እኔም በምችለው ረዳዋለሁ ብሎ ሆዱን ላይ ገታ ያደርጋል። ዛሬ ሮብ አይደል? እንጾማለን። ይኸው እኔም እስካሁን አልበላውም። እንጾማለን። ለምን? ወንድሜ እህቴ ልታጣ ትችላለች፣ ሊያጣ ይችላል ብለን እንድናስብ ነው። ስናስብ ነው የምንጸልየው። እንዴ ሳናስብ እንጸልያለን? እንዴ ደንቆሮ እኮ አይጸልይም። እንዴት አድርጎ ነው የሚጸልየው? የሚያስብ ሰው ነው የሚጸልየው። የሚያስብ ሰው ይጾማል። የሚጾም ሰው ደግሞ ወንድሜ ሊራብ ይችላል፣ እህቴ ልትራብ ትችላለች፣ እህቴ ሊበርዳት ይችላል፣ ወንድሜ ሊበርደው ይችላል ይላል። እህቴ ልታጣ ትችላለች፣ ወንድሜ ሊያጣ ይችላል የሚለው የሚጾም ሰው ነው። ኢትዮጵያዊ እንዲህ ነው። ኢትዮጵያዊ እጆቹን ወደ እግዚአብሔር ነው የሚዘረጋው። ወደ ሰው መዘርጋት ስታቆም ትወድቃለህ። በሰው ከመታመን በእግዚአብሔር መታመን ይሻላል። አይወድቅማ እግዚአብሔር። የሚወድቅ ሰው ነው። ሰው ይፈነገላል፣ ውበት ይረግፋል፣ ስልጣን ይሻራል፣ ዝና ይረሳል። አዎ መለስ ዜናዊ አልተረሳም። በቃ ተረሳ እኮ። ምንድን ነው ከመለስ ዜና ዝም ብለን እያስታወሰን እንሰቃለን እንጂ መለስ ዜና ምን ይጠቅማል? አንተ ጻድቅ ነው፣ በረከቱ ነው የሚደርስ ነው ወይስ ትዕቢቱ ምንድን ነው የሚጠቅምህ? ይረሳል። መንግስቱ ኃይለማርያም አልወረደም፣ ወረደ፣ ወደቀ። ምንድን ነው የሚጠቅምህ? ምንም። ዝና በቃ። የአብዮቱ ትውልድ ምንድን ነው የጠቀመ? መገዳደል፣ መተላለቅን። ይሄ ለእኛ ክብራችን ነው፣ ለኢትዮጵያን ክብራችን አይደለም። በእውነት ኢትዮጵያውያን ለየት ያልን ሰዎች ነን። ለየት ያደረገን ደግሞ ክርስቶስን መምሰላችን ነው። ክርስቶስ ደግሞ እናቱን ይወዳል፣ እናቱን ያከብራል። እናቱን የሚያከብር አስከብሮ የሚያከብር ልጅ ነው እኛ የምንፈልገው። ኦርቶዶክሱን ሙስሊም፣ ፕሮቴስታንቱን ካቶሊክ፣ ከተማውን ገጠር፣ ሀገር ውስጡን ውጪ፣ ልክስክስ ኢትዮጵያዊን ከዚህ በኋላ ኢትዮጵያ ባትሸከም ደስ ይለኛል። በእውነት በርትተ ማበርታት ነው፣ ጠንክረ ማጠንከር ነው፣ ጎብዘ ማጎበዝ ነው። ኢትዮጵያ እጁን ወደ እግዚአብሔር ነው የሚዘረጋው፣ ወደ ሰው አይዘረጋም። ወደ ዶንቆሮ ሳይንስ ዘርግቶ አያደነቁረንም። አዎ ተልከስክሶ አያልከሰክሰንም፣ ተርመጥምጦ አያርመጠምጠንም። እንደሚነጹት ወንዞች ንጹሕ ይሆናል ኢትዮጵያዊ። እንደ ጎዳናዎቹ ጥርት ያለ አመለካከት ነው ኢትዮጵያ መያዝ ያለበት። ኢትዮጵያዊ እንደ ጸዱት የመንገድ ዳር ልማቶች እንደዚህ ጽድት ያለ አይምሮ ነው ሊኖረው የሚገባው። ጽድት ያለ አይምሮ ለመያዝ ደግሞ ዳዊትህን አንሳ፣ ቅዳሴ አስቀድስ፣ ወደ ቤተ መቅደስ ሂድ። እማናቀውን ማህሌት፣ እማናቀውን ሰዓታት፣ እማናቀውን በእውነት የቅዳሴ ሚስጥር ወደ ማወቅ ነው መሄድ ያለብን። አባቶቻችን የሚያውቁት የመን ድረስ ሄደው አብርሃን የሾሙት ምን አይነት መናኝ ቢሆን ነው ያ አፄ ካሌብ? ምን አይነት የገብረ መስቀል አባት ቢሆን ነው? የአፄ ገብረ መስቀል አባት እኮ ነው አይደል? ይሄ መናኙ ምን አይነት አባት ነው? ምን አይነት ጀግና ነው? እንዲህ ነው ኢትዮጵያዊ፣ እንዲህ ነው መጎበዝ ያለብህ። አንቺ አሁን እህቴ እንደዛ ነው መጎበዝ ያለብሽ። ከጎበዝሽ የመጨረሻዋ እንደ ድንግል ማርያም እግዚአብሔር የሚወደው ውበት ይኑርሽ። ቅዱስ ገብርኤልን እንዲልክልሽ፣ ቅድስት ኤልሳቤት ጋር መንፈስ ቅዱስን ሲልክላት እንድታይ፣ ስምዖን አረጋዊ እንዲመሰክርልሽ፣ ቅዱስ ዮሴፍ እንዲንከባከብሽ። የ84 ዓመቷ ብላቴና ሐና ስታከብርሽ እንድትመለከቺ እንደ ድንግል ማርያም እግዚአብሔር የሚወደው ውበት ይኑርሽ እህቴ። በእግዚአብሔር ፊት የተወደደ ውበት ይኑርሽ። ድንግል ማርያምን ማንም አያውቃትም ነበር። እግዚአብሔር እኔ ብቻ አውቄሽ አልቀርም፣ ትውልድ ሁሉ እንዲያውቅሽ እፈልጋለሁ፣ ተገለጪ ብሎ ገለጣት። ሉቃስ ጻፈው፣ ዮሐንስ ጻፈው፣ ማቴዎስ ጻፈው፣ ወንጌላዊ ማርቆስ ጻፈው። በሐዋርያት በሙሉ ተተረከች፣ በነቢያት ተነገረላት። ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም እግዚአብሔር ብቻ የሚወደው ውበት ነበራት። እግዚአብሔር ደግሞ እኔ ብቻ አውቄሽ አልቀርም፣ ትውልድ ሁሉ ይወቅሽ ሲል ገለጣት። ስለዚህ የማይከደን ሕይወት፣ የማይሸፈን ሕይወት፣ የማንጸየፈው መልክ ይኑርሽ እህታችን። ጎበዝ ሁኚ። ለልጆችሽ አርአያ የምትሆኚ፣ ለዘመዶችሽ፣ ለቤተሰቦችሽ የማታሳፍሪ፣ ያልተግማማ ጭስ፣ ያልበሰበሰ ጥርስ፣ የማይሸት ገላ፣ ጠረንሽ የሚያምር ይኑር ይሁን። ታጠቢ በምትችይው እንደ ድንግል ማርያም ራስሽን ንጹሕ አርጊ። እንደ ቅዱሳን ኢትዮጵያውያን ነገስታት፣ እንደ ንግሥት ሳባ እንደተመሰከረላት፣ እንደ ንግሥት ማክዳ፣ እንደ ህንደኬ፣ እንደ እቴጌ ጣይቱ ለምለም ሁኚ፣ አብቢ፣ በርቺ፣ ጥንካሬዎቹን ልበሺ። ያንቺን በዘመንሽ በምትችይው ልክ አብቢ፣ በርታ በይ። ወንዶቹም አንርመጥመጥ፣ አንልከስከስ። ይብቃን ያለፈው ዘመን፣ ስንት ክፋት የሰራንበት የተጨማለቅንበት ዘመን ይበቃል። በ40 ዓመታችን እንዲህ ከልጅ ኢያሱ እናንሳለን። በ40 ዓመታችን በእውነት እንመለስ። ዘግይተናል። ከአብዮቱ በኋላ የተወለድነው ብዙ በረከት በቤታችን የለም። መኪና አለን፣ አንጠቀምበትም። ብር አለን፣ አንደሰትበትም። ቤት አለን፣ አንስቅበትም። አግብተን ልጅ ወልደን ፈታ ልንል ልንስቅበት ሲገባ ኧረ ቤታችን ውስጥ ሐዘን የከበበን። ለወገኖቻችን እንዲህ ትውልድ እንተካ። ለምንድን ነው? እኔስ እሺ ስለሌለኝ ሊሆን ይችላል። አንተ ያለህ ለምንድን ነው የምትፈዘው? አንቺ ያለሽ ለምንድን ነው የምትፈዢው? አተፍዘዙ። በመምረጥም በሽታ የተያዝነው ሳይንስ ከተማርን በኋላ ነው። ሳይንስ መቼም ሸፋፋ እግራችንን አያቃናውም። ሳይንስ ሸፋፋ ምንድን ነው የሚያስጠላ መልክ ከተሰጠን ትንሽዬ plastic surgery ሊደረግ ይችላል፣ የተወሰነ edit ሊደረግ ይችላል በተወሰነ። ሰውነትን ግን ሳይንስ አይሰጥም። ሰው ያደረገን እግዚአብሔር። ልብስ ስትለብስ አሁን የራቁቴንና ልብስ ስለብስ ብለዋል እኮ አፄ ቴዎድሮስ። ምንድነች ይህች የምትሰድበው ብለው እንዲህ ምናምን ሊነሱባት ሲል ተው እሷ ራቁቴን ነው የምታቀኝ አንተ ለብሼ ነው ብለዋል አፄ ቴዎድሮስ። ልክ ነው።